ኢራን በብዙ መቶ የሚቆጠሩ ታጣቂዎቿን እስራኤልና ሶሪያ በሚዋሰኑበት ድንበር ማስደፈጧ ተነግሯል። የሊባኖሱ ተዋጊ አንጃ ሄዝቦላ አሜሪካን ወደ ጦርነት እንድትገባ የሚያደርጋት ከሆነ ሊባኖስ ከባድ ዋጋ ትከፍላለች ሲሉ የእስራኤሉ ፕሬዚደንት በጥብቅ አስጠንቅቀዋል። እስራኤል በስተሰሜናዊ ክፍሏ ለአዲስ ግንባር ጦርነት እየተዘጋጀች መሆኑ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በመካከለኛው ምስራቅ የሰፈረው የአሜሪካ ማዕከላዊ ዕዝ በዚህ ወቅት ከፍተኛ የጥቃት ኢላማ ተነጣጥሮበታል ነው የሚባለው። አሁን በመካከለኛው ምስራቅ ቀጠና ከወዲያ ከወዲህ ከበው በአሜሪካ ጦር ኃይል ላይ ከባድ ጥቃት ለማድረስ በጥፍራቸው ከቆሙት አካላት መካከል በኢራቅና በሶሪያ የሸመቁት እጅግ በጣም በርካታ ታጣቂ ኃይሎችና በየመንም ያሉት የሀውቲ አማጽያን ተጠቃሾቹ ናቸው። እነዚያ ኃይሎች በሙሉ ከኢራን በሚሰጣቸው የስንቅና የትጥቅ ኃይል ተደራጅተው ጥይት ኳሱን ሆነዋል ይሏቸዋል ተንታኞቹም። በአሜሪካ የመከላከያ ሚኒስቴር ውስጥ ያሉት ከፍተኛ ባለስልጣናት ሲገልጡ በኢራን የሚደገፉት ታጣቂ ኃይሎች በተለይም በኢራቅና በሶሪያ በሰፈረው የአሜሪካ ኃይል ላይ ተደጋጋሚ ሮኬትና የሰው አልባ የጦር አውሮፕላን ጥቃት አጠናክረው መቀጠላቸውን የገለጡት። የአሜሪካ የመከላከያ ሚኒስቴር በቅርቡ ተጨማሪ የጦር ኃይል አባላቱን በመካከለኛው ምስራቅ ቀጠና ለማስፈር መሰናዳቱን አስታውቋል። የፔንታጎን ባለስልጣናት እንደሚገልጡት አሜሪካ ተጨማሪ የጦር አውሮፕላኖቿን፣ ወታደሮቿና ሌሎች የጦር ቁሳቁሶቿን በቀጠናው አስፍራ እስራኤልን በምድር ውጊያዋ ልታጅባት መዘጋጀቷን አስታውቀዋል። እስራኤል ለምድር ውጊያ በተዘጋጀችበት በዚህ ወቅት ታዲያ ሩሲያ፣ ኢራንና ቱርክ በጋዛ ሰርጥ በንጹሐን ላይ ያነጣጠረው የእስራኤል ድብደባ በአስቸኳይ ይቆም ዘንድ ጥሪ አቅርበዋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ከአርሜኒያና ከአዘርባይጃን አቻዎቻቸው ጋር በመሆን ቴህራን ውስጥ በሰጡት መግለጫ እስራኤል በጋዛ ሰርጥ በንጹሐን ላይ የምታደርሰውን የጭፍንና የጅምላ ጥቃት በአስቸኳይ ታቆም ዘንድ አሳስበው ጥቃቱንም በጽኑ አውግዘውታል። በጋዛ ሰርጥ እስራኤል ጥቃት ከጀመረችበት ቀን ጀምሮ ከ5100 በላይ ፍልስጤማውያን መገደላቸው ሲነገር ከነዚያ ውስጥ ደግሞ በጣም በርካቶቹ ንጹሐን ሕጻናትና ሴቶች መሆናቸው ይገለጣል። አሁን በመካከለኛው ምስራቅ ቀጠና ከገነፈለው አስፈሪ ጦርነት አንጻር አሜሪካ የሶስት ግንባር ጦርነት ይጠብቃታል ነው የሚባለው። አሜሪካ ለዚያ የሶስት ግንባር ጦርነት ጉዳይ ስትገልጥ በአንድና በተመሳሳይ ከጥርስ እንደገባ ማስቲካ አኝካቸዋለሁ ነው ያለችው። አሜሪካ አሁን በተያዘው የእስራኤልና የሐማስ ጦርነት እስከ አንገቷ ተዘፍቃለች። ወዲያም ደግሞ የእስራኤል ሕግ አውጪ የሚል መጥፎ ስም አሊያም ሰባራ ስም ተለጥፎላታል ነው የሚባለው። አሜሪካን በዚያ ደረጃ ስሟን የሰበረው ደግሞ ለእስራኤል ያልተገደበ ድጋፏን መስጠቷና ባለስልጣናቶቿም እስራኤል ጥቃት በተፈጸመባት ማግስት ገስግሰው በምድሯ በመሄዳቸው ነው። ከዚያ በፊት ግን እስራኤል በፍልስጤማውያኑ ላይ ከባድ ጥቃት ስታደርስ እዚህ ግባ የሚባሉ ውግዘታቸውን እንኳ አያሰሙም ነበር በሚል የአሜሪካ ባለስልጣናት በሌሎች ሀገራት ዘንድ መብጠልጠላቸው አልቀረም። የአሜሪካ ጉዳይ ይሄ አሁኑ የእስራኤል ሐማስ ጦርነት አይደለም። ይልቁንም ከዚያ በራቀና በጠለቀ ይዘት ከመካከለኛው ምስራቅ ቀጠና የሚገኘው ጥቅም በሩሲያና በቻይና ተጠቅልሎ ሊያዝ ነው በሚል የገዘፈ ስጋት መዋጧ እንደሆነ የሚያሳዩባት አሉ። አሜሪካ በዚያ ቀጠና በባላንጣነት የሚተያዩትን እስራኤልና ሳውዲ አረቢያን ለማስታረቅ በጀመረችው ጥረት ውስጥ አንጀታቸው የተከነው ፍልስጤማያኑ ወዲያም የሊባኖሱ ታጣቂ አንዣ ሐማስና የኢራን መንግስት በቀል አርግዘው ሲያደቡ እንደነበር አይዘነጋም። ታዲያም የቀነ ጎዶሎ ተገጣጥሞ ይሁን የእስራኤል የደህንነት ተቋማት ድባቴና እንቅልፍ አልያም ክፉኛ መዘናጋት የሐማስ ኃይሎች ሰተት ብለው ገብተው ከ1400 በላይ እስራኤላውያንን ገድለው ከ200 በላይ አግተው መውሰዳቸው እስራኤልን ከሚታዘንላት በላይ ለድፍን ዓለም ትዝብት ያተረፋትም እንደሆነ ይገለጣል። በዚህ ወቅት አሜሪካ የፈራችው የቤይጂንግና የሞስኮ ረዥም እጅ በመካከለኛው ምስራቅ ቀጠና ያሉትን እንደ የተባበሩት አረብ ኤምሬትና ሳውዲ አረቢያን መሰሎቹን ሀገራት በጠራራ ፀሐይ በብሪክስ አባልነት ፍቅር ጠልፎ መጣሉ፣ ወዲያም የሀገራቱን የነዳጅ ዘይት ሀብት በግዙፍ መጠን ለቻይና ገበያዎች መታለሙ ዛሬ ይህንን ያህል ከሆነ ነገና ከነገ ወዲያ ባለው ሂደት የራሷን የአሜሪካን መቀነት የሚያስፈታ አደገኛ አዝማሚያ ሆኖባታል አሜሪካ። እናም አሜሪካ በተቻለው ሁሉ የቤጂንግና የሞስኮውን እግር ቢቻል በቀጠናው እንዳይረግጥ አልተቻለምና ደግሞ ቶሎ እግራቸው እንዲነቀል አሜሪካ የማትፈነቅለው ድንጋይ የማታንከባልለው ናዳ የለም። በዚያ ላይ ሩሲያና ቻይና ከመካከለኛው ምስራቅ ሀገራት በተለይም የአረቡና የባህረ ሰላጤው ሀገራት ጋር ያላቸው ትብብርና አንድነት መጠናከሩ ለአሜሪካ እረፍት የነሳ ጉዳይ ሆኗል። ሁለቱ የአሜሪካ ባላንጣ ሀገራት ሀያላኑ ቻይናና ሩሲያ ከኢራን ጋር መሳ ለመሳ የመሆናቸው ነገር ቢያበጥሩ ቢያንገዋልሏቸው ለመለየት ድካም ብቻ እንጂ ትርፍ የሌለው ቅዠት ሆኗል ነው የሚባለው። ከሩሲያና ከቻይና በብርቱ የተወዳጀችውና የተጋመደችዋ ኢራን በመካከለኛው ምስራቅ ባደፈጠው የአሜሪካ ኃይል ላይ የአይቀጡ ቅጣት ጥቃቷን ለመሰንዘር ጥርሷን ነክሳ መቆሟ ይነገራል። ኢራን በዚህ ወቅት በብዙ መቶ የሚቆጠሩ ታጣቂዎቿን በሶሪያና ድንበር በእጥፍ ድርብ አስታጥቃ ማስደፈጧም ይታያል። ኢራን በሶሪያና በእስራኤል ድንበር ያስደፈጠቻቸው ኃይሎች የተውጣጡት ደግሞ ከኢራቅ፣ ከሶሪያና ከአፍጋኒስታን መሆኑን የአሻርቅ አልአውሳት ዘገባ ይዘረዝራል። በዚያ የመካከለኛው ምስራቅ ቀጠና ከባድ የጦርነት እሳት መዘዙን የሚያመጡት የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ መሆናቸው ይገለጣል። በእስራኤልና በሐማስ መካከል በተፋፋመው ከባድ ጦርነት ሄዝቦላ የሚገባ ከሆነ ደግሞ አሜሪካን በጦርነቱ ለመሰለፍ ታጥቃ በተጠንቀቅ ቆማለች። የእስራኤሉ ፕሬዚደንት አይዛክ ሄርዞግ ትናንት ቀትር ላይ በሰጡት መግለጫ ሄዝቦላ በጫረው ነገር አሜሪካ ወደ ጦርነቱ የምትገባ ከሆነ ወዮላት የሄዝቦላ ወላድ እናት ሊባኖስ ነው ያሉት። ከቶም ያልተጠበቀና ከባድ ዋጋ ትከፍላለችና ሲሉ አስጠንቅቀዋል። ባለፈው ሳምንት ሄዝቦላ ባወጣው መግለጫ በጋዛ ሰርጥ ጦርነት ከሐማስ ኃይሎች ጋር ተቀናጅቶ እስራኤልን ለመውጋት ሙሉ ዝግጅት ማድረጉንና ጊዜው ሲደርስ በእስራኤል ላይ ምላጩን እንደሚስብ መናገሩ አይዘነጋም። ሄዝቦላ ወደ ሙሉ ጦርነት አይግባ እንጂ ታዲያ በሊባኖስ ድንበር ድንጋይ ነክሶና ተንተርሶ ከእስራኤል ጋር የተኩስ ልውውጥ ማድረጉ ይታወቃል። እስራኤልም ትናንት በጦር አውሮፕላኖቿ የሊባኖስን ድንበር መደብደቧ ይነገራል። ዛሬም ቢሆን በእስራኤልና በሄዝቦላ መካከል ፍጥጫው ማየሉ ሲነገር የእስራኤሉ ፕሬዚደንት አይዛክ ሄርዞግ በሰጡት ማብራሪያ ሄዝቦላ አጋር አባሮቻችንን አስከትለን በቀጥታ ወደ ጦርነት እንድንገባ እያደረገን ነው ሲሉ አስጠንቅቀው ያ የሚሆን ከሆነና አሜሪካም እስራኤልን ተከትላ ወደ ጦርነቱ ከገባች ሊባኖስ እንደ ሀገር አስከፊ ዕጣ ፈንታ ይደርሳታል፣ ከባድ ዋጋም ትከፍላለች ነው ያሉት። የእስራኤሉ ፕሬዚደንት አይዛክ ሄርዞግ ትናንት እስራኤልን በመጎብኘት ላይ ከነበሩት ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር በጋራ በሰጡት መግለጫ ሄርዞግ እንዲህ ነው ያሉት። ሄዝቦላ በእሳት ጨዋታ ይዟል ነው ያሉት። ሊባኖስ የዓለም አቀፉን ማህበረሰብ ሉዓላዊ ክብር ያልተሰጣት ሀገር ናት። ዜጎቿም ቢሆኑ የያዙት ፓስፖርት በእስራኤል ዘንድ ተቀባይነት የለውም ነው ያሉት። እናም ከሊባኖስ ለሚደርስብን ጥቃት የበቀላችን ምላሽ አይዘገይም ሲሉ አስጠንቅቀዋል። የሊባኖሱ አሸባሪ ቡድን ሄዝቦላ የተመሰረተው በኢራን አብዮታዊ ዘብ ኃይል እንደ አውሮፓውያኑ አቆጣጠር በ1982 ነው። ዛሬ በዚያ የመካከለኛው ምስራቅ ቀጠና በእስራኤልና ሐማስ መካከል በተቀሰቀሰው ጦርነት እስራኤልን እንደ ሳምባ ውጋት ሰቅዞ ይዞ አበሳዋን ለማሳየት በብዙ ግንባር ከሌሎች መሰል ታጣቂ ቡድኖች ጋር በደም ፍላት መቆሙ ይነገራል። ሄዝቦላ ትንታኔ ዘገባውን ስናዘጋጅ በዋቢነት ዲፌንስ ዋንን፣ ተርኪሽ ሚኒትን፣ ሚንትንና ሂንዱስታን ታይምስን ተጠቅመናል።